ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ የአላህ ሰላም በእናንተ ላይ ይሁን። ለዛሬ ይዤላችሁ የመጣሁት በጣም አንገብጋቢና በጣም አሳዛኝ የሚባል እንደዚሁም አሳፋሪ የሆነ ድርጊት ተፈጽሟል በጎንደር ሙስሊሞች ላይ ማለት ነው። ጎንደር የሚገኙ ሙስሊሞች ላይ ግድያ ተፈጽሟል። እነሱ ተገድለዋል። እንደዚሁም ደግሞ በጣም ተደብድበዋል። በቪዲዮ አሳያችኋለሁ። በጣም የሚያሳዝን ማለት ነው። ከአንድ ሀገር ላይ የኖሩ ጭራሽ የማይጠበቅ የሆነ፣ በአንድ ሀገር ላይ ለሚኖሩ ሰዎች ማለት ነው የማይጠበቅ የሆነ ድርጊት ነው የፈጸሙባቸው ማለት ነው። እንደዚሁም መስጂዳቸውንም አቃጥለዋል። ንብረታቸውን አውድመውባቸዋል። ቤታቸውን አይቀር የሙስሊሞችን ብቻ እየለዩ ማለት ነው። ንብረታቸውን ማውደም፣ መሰባበር፣ ይህን ድርጊት ፈጽመውባቸዋል። የሚመለከተው አካል ፍትህ ሊሰጣቸው ይገባል ባይ ነኝ። ከውጭ ጥይት የተኮሱባቸው እነሱ ራሳቸውን ሲከላከሉ እንደዚሁም መስጂዱንም ሲከላከሉ የሚያሳይ ቪዲዮ ላሳያችሁ።
ተጠጋ ተጠጋ።
ሱብሓነላህ፣ እንደምትመለከቱት ነው እንግዲህ ጭራሽ ከአንድ ኢትዮጵያዊ የማይጠበቅ የሆነ ድርጊት ነው። በጣም አሳፋሪ የሆነ ድርጊት እየፈጸሙባቸው ያሉት አብረው ኖረው አብረው ጠጥተው ደስ በቃ ሙስሊም ስለሆኑ ብቻ በዚህ በደል እየደረሰባቸው ነው። በጣም ፍትህ ይገባቸዋል። ፍትህ ለጎንደር ሙስሊሞች ይገባቸዋል ማለት ነው።
ግን የምስኪኑ ቤት ነው እንደዚህ የፈራረሰው። የኔ የምስኪኑ የድሃው ቤት ነው እንደዚህ የፈራረሰው፣ እንደዚህ የተበሳሳው የኔ ቤት፣ እንደዚህ ተቀርድዶ የወደቀው የኔ ቤት ነው። ምስኪን ነው። ተማሪ አስተማርኩኝ፣ ከወገን ጋር አብሬን ሆንኩ። እንኳን አደረሳችሁ ብዬ በተናገርኩኝ በነጋታው ማለት ነው እንግዲህ ይሄ ክፋት የደረሰብኝ፣ ይሄ በደል የደረሰብኝ ተመልከቱት ወገኖቼ።
ተገድለዋል፣ እንደዚሁም ተደብድበዋል፣ መስጂዳቸውም ተቃጥሏል። እንደምትመለከቱት ነው እንግዲህ በዚህ መልክ ነው እነሱ ላይ በደል የፈጸሙባቸው ማለት ነው። በደል የፈጸሙትም አካላቶች መጠየቅ ያለባቸው፣ ለእነዚህ ሰዎችም ፍትህ ሊሰጣቸው ይገባል። ሱብሓነላህ፣ ከዚህ በፊት ያለፈው ለምሳሌ ሞጣ ላይ የተከሰተው የአራት መስጂዶች በአንድ የመቃጠል በተለያዩ ቦታዎች ማለት ነው ያለፉ በጣም የማይረሱ የሆኑ ነገሮች አሉ። ነገር ግን ትተናቸው የተውናቸው ማለት ነው። በቃ በአንድ ማህበራዊ ኑሮ አለ አንድነቱም ለዛ ምናምን ሲባል የተተው ነገሮች ግን ፈጽሞ የማይረሱ በጣም ውስጥን የሚያደሙ የሆኑ ድርጊቶች ተፈጽመውብናል በእኛ በሙስሊሞች ላይ እና ይሄ በጣም አሳፋሪ የሆነ ድርጊት ነው ሀቂቃ። እናም ሁላችንም ሙስሊሞች የትም ቦታ ሆነን እነዚህን ሰዎች ምንድን ነው በቃ በዱዓ ልናግዛቸው ይገባል ወደ አላህ። አሁን ጊዜው ረመዳን ነው። በረመዳን መሆኑ ደግሞ በጣም ያሳዝናል ሐቂቃ። እነዚህ ሰዎች ጾመኞች ናቸው። ጾመኛ ሆነው ጾመኛ ላይ እጅን መሰንዘር፣ ጥይት መተኮስ ማለት እንግዲህ ምን ማለት ነው? እና ወሩ ረመዳን ነው፣ ያውም አሽረል አዋኺር ላይ ነው ያለነው። ሁላችንም በዱዓ ልንረሳቸው አይገባም እነዚህን ሰዎች ማለት ነው። በዱዓ ልንረሳቸው አይገባም። አላህ ሱብሓነሁ ወተዓላ ፍትሁ ከሱ እንዲመጣላቸው ማለት ነው።